ቢረፍድም መድረስ ነው ስራው። ዘግይቶ ይነሳል፣ ፈጥኖ ግን ይደርሳል። የኔማ ኢየሱሴ ታምርን ያደርጋል። ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ፣ ጠጋ ስል ከምንጩ፣ ጠጋ ስል ከኢየሱስ። አቤት እኔስ ጠጋ ስል ከዚህ ከምንጩ፣ አቤት ሕይወቴን ሞላው በበረከቱ፣ አቤት የከበበኝን ያንን ጨለማ፣ አቤት ተንከባለለ።
ሰላም የተወደዳችሁ ወገኖች፣ እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። እንግዲህ የነህምያን መጽሐፍ መሰረት አድርገን የነህምያ የእንስራ ጥያቄና ጥሪ በሚል ርዕስ ለተከታታይ ጊዜያቶች እየተማማርን እንገኛለን። ክፍል 5ን ጨርሰናል። ክፍል 6 ብለን ነው የምንቀጥለው። እግዚአብሔር የተባረከ ይሁን። በተለቀቁት ትምህርቶች በብዙ እየተባረካችሁ እንዳላችሁ አምናለሁ፣ ተስፋ አደርጋለሁ። እግዚአብሔር የተባረከ ይሁን። በተለይ አማኞች ወንጌላውያንን የሚመለከት ትምህርት ነው እያስተማርኩ ያለሁት። ክብር ለእግዚአብሔር ይሁን። ምክንያቱም እነዛኛዎቹን ለመድረስ፣ በወንጌል እውነት ለማግኘት የግድ የወንጌላውያን አማኞች አመለካከትና አስተሳሰብ እንደ ቃሉ እንዲሆን ያስፈልጋል። ብዙ ስራዎች እየጠፉ ስላሉ፣ መስመር እየለቀቀ ስለሆነ ያለው የወንጌላዊቷ ቤተክርስቲያን አገልጋዮች አስተሳሰብ እየተበላሸ መስመር እየለቀቀ ስለሆነ ያለው፣ መቼም በተወሰነ percent ወደ ትክክለኛው ዘላለማዊ የእግዚአብሔር ሐሳብ እንድንደርስና በአንድ መንፈስ የጌታን ስራ እንድንሰራ፣ የጠፉትን እንድንፈልግ ይረዳል ብዬ ስላመንኩ ነው ይህንን ተከታታይ ትምህርት ማስተማር የወደድኩት። አለበለዚያ ድካም ነው የሚሆነው። እና እንግዲህ አሁን ከዚህ ቀጥሎ ያለውን ትምህርት እስከ ዛሬ ለቅቄያለሁ እስከ ክፍል 5 ድረስ፣ ከክፍል 6 ጀምሮ ያሉትን ደግሞ እንመለከታለን ዛሬ ማለት ነው። ክብር ለእግዚአብሔር ይሁን። ጌታን እናመሰግናለን። እግዚአብሔር ይባረክ። ዛሬ እንግዲህ በዋነኝነት የምንመለከተው መጽሐፉን እናውጣ፣ መጽሐፈ ነህምያን ነው እየዳሰስን ያለነው እና መጽሐፈ ነህምያ ምዕራፍ 2 ቁጥር 17ን ነው መነሻ ያደረግነው። እስቲ ላንብበው። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑና የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬም እጅ በእኔ ላይ መልካም እንደሆነች ንጉሱም የነገረኝን ቃል ነገርኳቸው። እነርሱም እንነሳና እንስራ አሉ። እጃቸውንም ለበጎ ስራ አበረቱ። ሆሮናዊው ሰንባላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን። ቀላል አድርገውንም ይህ የምታደርጉት ነገር ምንድን ነው? በውኑ በንጉሱ ላይ ትሸፍቱ ዘንድ ትወዳላችሁን? አሉ። እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን፣ እናንተ ግን በኢየሩሳሌም እድል ፋንታ መብት መታሰቢያ የላችሁም አልኳቸው ብሎ ይናገራል። ክብር ለእግዚአብሔር ይሁን። እስቲ አዲሱን ትርጉም እንመልከተው። አዲሱ ትርጉም ምንድን ነው የሚለን? ክብር ለእግዚአብሔር ይሁን። ግልጽ ያደርገዋል። አዲሱ ትርጉም በተለይ በጣም ግልጽ ያደርገዋል እና እሱን እንድናይ እፈልጋለሁ። ነህምያ ምዕራፍ 2 ቁጥር 17፣ ከዚያም ያለንበት ችግር ይኸው ታያላችሁ፣ ኢየሩሳሌም ፈርሳለች፣ በሮቿም በእሳት ጋይተዋል። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ ከእንግዲህ መሳለቂያ አንሆንም አልኋቸው። እንዲሁም መልካሚቱ የአምላኬ እጅ በእኔ ላይ እንደነበረችና ንጉሱም እንዳለኝ ነገርኳቸው። እነርሱም እንደገና መስራቱን እንጀምር ካሉ በኋላ ይህን መልካም ስራ ጀመሩ። ነገር ግን ሆሮናዊው ሰንባላጥ፣ አሞናዊው ሹም ጦቢያና አረባዊውም ጌሳም ይህን ሲሰሙ አፌዙብን፣ አንቋሸሹንም። እንዲህም የምታደርጉት ይህ ምንድን ነው? በንጉሱ ላይ ልታምፁ ትፈልጋላችሁን አሉ። እኔም የሰማይ አምላክ ያከናውንላል፣ እኛ ባሪያዎቹ እንደገና ስራውን እንጀምራለን። እናንተ ግን በኢየሩሳሌም ድርሻ ወይንም ይገባናል የምትሉት ወይም የታሪክ መታሰቢያ የላችሁም ስል መለስሁላቸው ብሎ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። እስቲ እንጸልያለን። እግዚአብሔር አባታችን ሆይ እናመሰግናለን፣ እናከብርሃለን። ጌታ ሆይ ዛሬ ደግሞ የምታስተምረን የተለየ ስለሆነ አቤቱ የቃሉ ባለቤት መንፈስ ቅዱስ ቃልህን እንድትከፍትልን፣ እንድትናገረን፣ ለልባችን የሚደርስ መልእክት እንድትሰጠን በጌታ በኢየሱስ ስም እለምንሃለሁ። ልዑል አምላክ ሆይ እንዲሁ ተዘርቶ አይቅር። ጌታ ሆይ በሰው ልብ ውስጥ 30ና 60 100 ፍሬ ያፍራ። እግዚአብሔር አባትና አምላክ ሆይ ለውጥን ያምጣ። ጌታ ሆይ ቃሉ ያንተ ስለሆነ ቅዱስ ቃል ነው፣ ሕያው ቃል ነው፣ ዘላለማዊ ቃል ነው። አቤቱ ጌታ ሆይ የሰው ልብን እንኳን ቢሆን ሰብሮ ይገባል። ጌታ ሆይ ይለውጣልና በኢየሱስ ስም የሚለውጠውን ቃልህን በመንፈስ ቅዱስ እኔም ባሪያህ መናገር እንድችል አቤቱ አባት ሆይ በኢየሱስ ስም እርዳኝ። በነገር ሁሉ ተመስገን። አንተ ልትልቅ እኔ ባሪያህ ግን ላንስ ይገባል። እግዚአብሔር ሆይ ያለ አንተ ምንም ላደርግ አልችልም። አፌን መክፈት አልችልም እና አፌን በመንፈስ ቅዱስ እንድከፍት ጸጋ በላዬ ላይ እንዲመጣ መንፈስ ጌታው በውስጤ እንዲሞላ በኢየሱስ ስም ለመንኩ። በግልጽነት ቃልህን የምናገርበትን አቅም ስጠኝ። ክብር ሁሉ ለስምህ ይሁን። ጀምሬ እስክጨርስ አንተ ከኔ ጋር ሁን። ስምህ የተባረከ ይሁን። በኢየሱስ ክርስቶስ ጌታ ስም ጸለይኩኝ፣ አሜን። እግዚአብሔር አምላክ ለዘላለም ይባርካችሁ። ክብር ለእግዚአብሔር ለአምላካችን ይሁን። ቁጥር 17ን ነው በዋነኝነት ያነሳነው። ከዚያም ያለንበት ችግር ይኸው ታያላችሁ። ኢየሩሳሌም ፈርሳለች፣ በሮቿን በእሳት ጋይተዋል። አሁንም ኑና የኢየሩሳሌምን ቅጥር እንደገና እንስራ፣ ከእንግዲህ ወዲህ መሳለቂያ አንሆንም አልኋቸው የሚለውን ነው የተመለከትነው ባለፈው ጊዜ። እንደገና እንስራ። አዎ እግዚአብሔር የምን አምላክ ነው? የእንደገና አምላክ ነው። እድል ይሰጣልና እንደገና እንስራ ብሎ ይሄ ሰው ከቤተ መንግስት መጥቶ ይሄንን የተስፋ ቃል ሲነግራቸው ነው የምትመለከቱት ማለት ነው። አዎ እንደገና እንስራ። እግዚአብሔር አምላክ ስሙ ይባረክ። እግዚአብሔር የምን አምላክ ነው? የእንደገና አምላክ ነው። እንግዲህ አልመለስበትም ያብራራሁትን ሐሳብ፣ እናንተ የተለቀቁትን ከክፍል 1 እስከ 6 እንደገና ያልኩበትን ምክንያት ሄዳችሁ ማየት ትችላላችሁ። ከዛ በኋላ እንደገና እንስራ አላቸው። መሳለቂያ አንሆንም አልኋቸው ነው የሚለው። እንዲሁም መልካሚቱ የአምላኬ እጅ በእኔ ላይ እንደነበረችና ንጉሱ ምን እንዳለ ነገርኳቸው። በንጉሱ ፈቃድና በእግዚአብሔር እጅ ነው ይሄ ሰው የተላከውና የእግዚአብሔር እጅን በእርሱ ላይ ያለውን የእግዚአብሔር እጅ እንደገና ደግሞ ንጉሱ ምን እንዳለው እንዴት አድርጎ እንደፈቀደለት ነገራቸው ማለት ነው። እነርሱም እንደገና መስራቱን እንጀምር ካሉ በኋላ ይህን መልካም ስራ ጀመሩ ይላል። እንደገና ሊሰሩ መነሳት፣ እግዚአብሔር አምላክ ይባረክ። ይሄን ልብ እግዚአብሔር ለቅዱሳን፣ ይሄን ልብ እግዚአብሔር ለአገልጋዮች ይስጥ። እንደገና መስራት ተስፋ ባለመቁረጥ እግዚአብሔር ያደርግልኛል፣ ያከናውንልኛል ብሎ እንደገና መስራት፣ አዎ ተስፋ አለመቁረጥ በጣም ያስፈልጋል። እግዚአብሔር አምላክ ስሙ ለዘላለም ይባረክ። አዎ ትላንትና ነገር ስለተበላሸ ሁሌ ይበላሻል ማለት አይደለም። ትላንት አልሆነም ማለት ትላንትናና ከትላንት በስቲያ ባደረግናቸው ነገሮች ስኬት አላገኘንም ማለት ሁሌ አናገኝም ማለት አይደለም። ስለዚህ እንደገና እግዚአብሔር የእንደገና አምላክ ስለሆነ እንደገና ለመስራት መነሳት በጣም ዋና ነገር ነው ማለት ነው። ስለዚህ ነህሚያ ብቻ ሳይሆን የተነሳው ህዝቡም እንደገና ሊሰራ እንደተነሳ ይናገራል ማለት ነው። እነርሱም እንደገና መስራትን እንጀምር ካሉ በኋላ ይህን መልካም ስራ ጀመሩ ይላል። እንደገና መስራትን እንጀምር ካሉ በኋላ እንጀምር ብለው መነሳታቸው በራሱ ያስመሰግናቸዋል። ነህሚያ ቢሆን እኔ አይገርመኝም። ነህሚያ መሪ ነው፣ የቅጥሩ ዋና አስተባባሪ ነው። ነገር ግን ህዝቡ ተባብሮ እንደገና መስራቱን እንጀምር ማለቱ በጣም ነው ደስ የሚያሰኘው። እግዚአብሔር ይባረክ።
እና ክርስቲያኖች እንደገና ለመስራት እንሞክር። ያልሰራናቸው ነገሮች ካሉ፣ እንደገና ነቀፌታን በህይወታችን ያመጡ፣ መናቅን ያመጡ፣ ነቀፌታን ያመጡ ነገሮች እግዚአብሔር ከኛ ጋር ሆኖ እንደገና ይሰራቸዋል። በምንም አይነት መልኩ ተስፋ ልንቆርጥ አይገባም። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔርን በተስፋ ለምትጠብቅ ነፍስ መልካም ነው ይላል። እግዚአብሔርን ተስፋ አድርግ፣ በርታ፣ ልብህም ይጽና ይላል። ስለዚህ ህዝቡ ብቻ፣ ነህምያ ብቻ ሳይሆን ህዝቡም እንደገና መስራቱን እንጀምር ካሉ በኋላ ይህን መልካም ስራ ጀመሩ ብሎ ይናገራል። እንደገና ተነሳሱ። ምን ሊያደርጉ? ሊሰሩ። አዎ። አዲስ መደበኛው መጽሐፍ ቅዱስ ግን የሚለን ምንድን ነው? እነርሱም እንነሳና እንስራ አሉ፣ እጃቸውንም ለበጎ ስራ አበረቱ ብሎ ነው የሚለው። እንነሳና እንስራ። ስለዚህ ተነሳሽነት አገኙ ማለት ነው። በማን አማካኝነት? በነህምያ አማካኝነት። እንነሳና እንስራ አሉ፣ እጃቸውንም ለበጎ ስራ አበረቱ ብሎ ይናገራል። ክብር ለኢየሱስ ይሁን። ይሄ ነው ትልቅ ነገር፣ ለበጎ ስራ ማበርታት፣ እንደገና እንስራ ማለት እንዴት መልካም ነገር መሰላችሁ! የማይሆን ምንም ነገር የለም። እግዚአብሔር አምላክ ስሙ ለዘላለም ይባረክ። በእግዚአብሔር ጸጋ ሁሉ ይቻላል። በእግዚአብሔር ኃይል ሁሉ ይቻላል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት አለብን ወዳጆች። እግዚአብሔር አምላክ የተባረከ ይሁን ለዘላለም። የምንሰራው በኃይላችን አይደለም፣ በክርስቶስ ጸጋ ነው የምንሰራውና ይሰራል። እግዚአብሔር የፈቀደው ነገር ሁሉ ይሆናል። በህይወታችን ይደረጋል፣ ይሰራል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እጆችን ለበጎ ስራ አበረቱ ብሎ ይናገራል። ለበጎ ስራ አበረቱ። ለበጎ ስራ ማበርታት ምንድን ነው ብላችሁ ብትሉ፣ አንድ እንደገና እንስራ ማለታቸው፣ እጆቻቸውን ለበጎ ስራ ማበርታታቸው የስራ ተነሳሽነት ማግኘትን ያመለክታል። የስራ ተነሳሽነት ስላገኙ ነው እንደገና ሊሰሩ የተነሱት ማለት ነው። አዎ። እና እንደገና ሊሰሩ የተነሱበት ትልቁ ነጥብ ምንድን ነው? ነህምያ 2 ቁጥር 10 ላይ ለኢየሩሳሌም መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ሰንባላጥና ጦቢያ ተበሳጩ ነው የሚለው። እነዚህ እንደገና እንስራ ብለው ለበጎ ስራ የተነሳሱ ሰዎች ግን ያልተበሳጩ ናቸው። እግዚአብሔር አምላክ የተመሰገነ ይሁን። በጎ ከሚሰራ ጋር አብረው ሊሰሩ ፈቃደኛ የሆኑ፣ በጣም ጤናማ አእምሮ ያላቸው፣ በጎ ሕሊና ያላቸው ማለት ነው። የእግዚአብሔርን ስራ ለመስራት እኮ ምን ያስፈልጋል? በጎ ሕሊና ያስፈልጋል። ጤነኛ አስተሳሰብ ያስፈልጋል። ጤናማ አእምሮ ያስፈልጋል ማለት ነው። አዎ፣ ቅናት የሌለበት፣ ምቀኝነት የሌለበት፣ ብስጭት የሌለበት። አሁን ጦቢያና ሰንባላጥ ጤናማ አስተሳሰብ የላቸውም። ቅንዓት፣ ብስጭት ነው የቀሰቀሳቸው። ገና ይሄ ሰው በነህምያ 2:10 ላይ ለኢየሩሳሌም መልካምን ነገር የሚሻ እንደመጣ በሰሙ ጊዜ ተበሳጩ ይላል። ገና ስራውን ሳይጀምር እኮ መልካምን ነገር እንደሚሻ አውቀው መበሳጨታቸው፣ ገና ስራው ሳይጀመር ከተበሳጩ ስራው ከተጀመረማ ምን ሊሉ እንደሚችሉ አስቡ ወዳጆች። በጣም ነው የሚያሳዝን። ገና ለገና አሁን እኮ ታውቃላችሁ፣ ገና ለገና ምንም ነገር ሳይደረግ በሰሙት information የሚበጠበጡ ብዙ ሰዎች አሉ። በጣም ነው የሚያሳዝን። አዎ፣ የሚበጠበጡ። እንደው ሰንባላጥ ጦቢያ እንላለን እንጂ ዛሬ እኮ ሰንባላጥ ጦቢያ ብዙዎች አሉ ወዳጆቼ። የእግዚአብሔር ስራ እንቅፋት የሆኑ ሰዎች ራእይ ይዘው ተሸክመው አንድ ከተማ ሲመጡ፣ church ሊሆን ይችላል፣ ministry ሊሆን ይችላል፣ አገልግሎት ሊሆን ይችላል። Plant ሊያደርጉ በሚነሱበት ጊዜ ገና ሳይነሱ ለዚህ ነገር ነው እገሌ የመጣው በሚል የሚበሳጩ በጣም ብዙ ሰዎች አሉ። ይሄ ብስጭት ሰንባላጥና ጦቢያ ጋር የቀረ አይደለም። አበሻውን society የመታ ብስጭት ነው። በተለይ ለመልካም ስራ አንነሳሳም። ለምን እንደሆነ አላውቅም። ለበጎ ነገር የሚነሳ ሰው፣ መልካምን ነገር የሚሻ ሰው ሲመጣ እንበሳጫለን። በአጭሩ በእንጭጩ ልንቀጨው ወዳጆች ሆይ፣ በትችት፣ በንቀት፣ በማስፈራራት፣ negative ወሬ በማውራት፣ በተለያየ ነገር ያን አካባቢ ለቆ እንዲሄድ እናደርጋለን። በጣም ነው የሚያሳዝነው ወዳጆች። ከዚህ የተነሳ ወይ እኛ አይሆንልን ወይ ደግሞ ሌሎች እንዲሰሩ አንፈቅድም። እንዴት እንደሚነቀል እኔ አላቅም ይሄ በሽታ ወዳጆች። ማንም ሰው የተፈቀደለትን ያድርግ። አንተም በአንተ በኩል የተፈቀደልህን ስራ ያም ሰው ይስራ። ምን አስቀና? ምን አስመቀኘ? ምን አበሳጨ? ተበሳጩ ብሎ ይናገራል። ምናቸው ጋር ደረሰ ይሄ ሰው እንዴ? እግዚአብሔር በልቡ ባስቀመጠው ነገር ነው መልካምን ነገር ሽቶ የመጣው። ገና ስራውን ሳይጀምር ሰንባላጥና ጦቢያ ግን ምን አሉ ይላል? ተበሳጩ ብሎ ነው የሚናገረው። በጣም ነው የሚገርመው ወዳጆቼ፣ በጣም በእውነት አጠና ነበር እኔ ነህምያን በሙሉ። ምዕራፍ 2 ቁጥር 10 ሄዳችሁ ማየት ትችላላችሁ። አዎ፣ ንጉሱም ከኔ ጋር የሰራዊቱ አለቆች ፈረሰኞች ሰደደ። ሆሮናዊውም ሰንባላጥና ባሪያውም አሞናዊው ጦቢያ ለእስራኤል ልጆች መልካምን ነገር የሚሻ ሰው እንደመጣ በሰሙ ጊዜ እጅግ ተበሳጩ ነው የሚለው። ለእስራኤል ልጆች ደህንነትን ነው የሚለው። እንደውም አዲሱ ትርጉም የሚሻ እንደመጣ በሰሙ ጊዜ ተበሳጩ። ሰው መልካም ነገር የሚሻ ከሆነ ያ መልካሙን ነገር ያድርግ። እኛን የማይጎዳ እስከሆነ ድረስ ቢሆን ቢሆን ተባብሮ መስራት ጥሩ ነው። ካልሆነ ግን አፍን ሰብስቦ አንደበትን ሰብስቦ ቢቀመጡ ምናል? ገና ስራው ሳይሰራ መበሳጨት። እነዚህ ሰዎች ግን ከተበሳጩት ወገኖች አይደሉም። እጆቻቸውን ለበጎ ስራ ያነሳሱና እንደገና ደግሞ እንነሳና እንስራ ያሉ ከሰንባላጥና ከጦቢያ የተለዩ ሰዎች ናቸው። ሁሌ ሁሉም ሰው አንድ አይነት ነው ማለት አይደለም። የተለየ ሰው ደግሞ በጎ አመለካከት ያለው አለ ማለት ነው። ለበጎ ስራ እጆቹን የሚያበረታታ፣ የማይበሳጭ፣ የማይቀና፣ አይ የስራውን መልካምነት አይቶ ለበጎ ስራ እጁን ያበረታታል። እግዚአብሔር የተመሰገነ። ስራው መልካም እስከሆነ ድረስ ለበጎ ስራ ማበረታታት በጣም ጥሩ ነው። በወንድም ስለቀናን የኛ ነገር፣ ወንድምን ልናደናቅፍ ስለተነሳን የኛ ነገር ይሆናል ማለት አይደለም። እግዚአብሔር ይህንን ብስጭት ከአእምሯችን ላይ ይንቀለው ወዳጆቼ። ይህን ምቀኝነት፣ ይህን ክፋት ወዳጆች ይንቀልልን። ክብር ለኢየሱስ ይሁን። እንደነዚህ ሰዎች ያድርገን። ኑ እንስራ የምንል፣ እንነሳና እንስራ የምንል፣ እጃችንም ለበጎ ስራ የምናበረታ። ስለዚህ ለበጎ ስራ እናበርታ እና በሀገር ደረጃ በሉ በቤተ ክርስቲያን ለበጎ ስራ እናበረታ። አብረን እንነሳና እንስራ አንልም። ስናደናቅፍ በተለያየ በቃ አውቃለሁ በሚል ማንነት፣ አውቃለሁ ያለ ሰው እኮ የሚያውቅ ከሆነ ስራውን ከጀመረው ሰው ጋር አብሮ መስራት ነው። ካልተሰጠው ደግሞ አልተሰጠኝም በቃ እግዚአብሔር ይባርካችሁ ብሎ በዝምታ መቀመጥ ነው ወዳጆቼ። በተለያየ ነገር ሀገርን እንደ ሀገር እንዳትመራ እንዳትገነባ የሚያደናቅፉ አሉ። ሚዲያ ተጠቅመው እዚህ ውጭ ሀገር መጥተው ሀገር እንዳትገነባ በቃ እግዚአብሔር ያስነሳቸው የሀገር መሪዎች በስራቸው success እንዳይሆኑ የሚያደናቅፉ፣ እንደገና በቤተ ክርስቲያን ያሉ አገልጋዮች በራእያቸው success እንዳይሆኑ የሚያደናቅፉ፣ የሚተቹ፣ የሚበሳጩ በጣም ብዙዎች አሉ። እግዚአብሔር ይፍታ ወዳጆች፣ ይፈውሰን። በእውነት ብዙ ጊዜ በተሻለ መልኩ ከኔም በላይ ያብራሩ ያስተማሩ ሰዎች አሉ። ያልሰማ የለም። ይሄንን ግን still now ህዝባችን አልተፈወሰም። በተለይም አገልጋዮች አልተፈወስንም። በጣም ነው የሚያሳዝነው። ሰው የተለያየ ራዕይ ሊሰጠው ይችላል። ይስራ በቃ መልካምን ነገር የሚሻ ከሆነ የሻውን ነገር ያድርግ። ከእግዚአብሔር ከሆነ ይቀጥላል፣ ካልሆነ ይቆማል። ምን አበሳጨን እኛ ወዳጆቼ? በጣም እኮ የሚገርም እኮ ነገር ነው ወዳጆች። ወይ እና ተበሳጩ ይላል። እነዚህ ሰዎች ግን እንነሳና እንስራ አሉ፣ እጃቸውንም ለበጎ ስራ አበረቱ ብሎ ይናገራል። ክብር ለእግዚአብሔር ይሁን። ሰንባላጥና ጦቢያ አይደሉም ማለት ነው። በሌላ መንገድ እጃቸውን ለበጎ ስራ ያበረታቱ። እንግዲህ በመጀመሪያ እንድናይ የምፈልገው ለበጎ ስራ ማበርታት የሚለውን ነገር ነው። አዎ፣ ለበጎ ስራ ማበርታት ማለት ምን ማለት ነው? ለበጎ ስራ የምናበረታው motive ኣችን ጤናማ ሲሆን። ሰዎች እኮ እንነሳ እንስራ ብለው ሊሉ ይችላሉ። እንነሳና እንስራ ይላሉ፣ ይነሳሉ። ነገር ግን በጤናማ motive አይደለም የሚነሱት። ስራውን ለማደናቀፍ አብረው ይጀምሩና ያንን የሚሰራውን ሰው ማደናቀፍ በተለያየ መንገድ እየጎነተሉ፣ አዎ፣ በነገር እየወጉ ያ ሰው እንዳይሰራ ልስልስ ብለው ገብተው፣ ወዳጆች ሆይ፣ ጤነኛ ባልሆነ motive ገንዘብን ከመፈለግ፣ ክብርን ከመፈለግ፣ ጥቅምን ከመፈለግ ተነስተው፣ አሁን ሎጥ እኮ ከአብርሃም ጋር አብሮ ሄደ ይላል። እግዚአብሔር አብርሃምን ነው ከሀገር ከዘመዶች ተለይተህ እኔ ወደማሳይህ ምድር ሂድ ያለው። ሎጥም ግን አብሮት ሄደ ይላል። አብሮ በሄደ ጊዜ እኮ ሎጥ ያሰማው ድምፅ የለም። በጣም የሚገርማችሁ ነገር፣ ነገር ግን መንገድ ላይ ነው ጠብ የጀመረው። በጣም ነው የሚያሳዝነው። መጽሐፉን ላሳያችሁ፣ እኔ የተናገርኩ እንዳይመስላችሁ። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔርም፣ ዘፍጥረት 12 ነው ማነበው። እግዚአብሔርም አብርሃምን አለው፣ ከሀገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ውጣ። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከት ሁን። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደነገረው ሄደ፣ ሎጥም ከእርሱ ጋር ሄደ ይላል። እንግዲህ ሎጥ ከእርሱ ጋር በሄደ ጊዜ ሰላማዊ ሆኖ ነው የሄደው። አብርሃም እግዚአብሔር እንደነገረው ነው የሄደው። ሎጥ ግን ከእርሱ ጋር ሄደ፣ ተስማምቶ ማለት ነው። ሰላማዊ ሆኖ ምንም አይነት complain በሎጥ ሕይወት ውስጥ አታዩም። ነገር ግን የጋማው ከብት እንደበዛ ባዩ ጊዜ የሎጥ እረኞችና የአብርሃም እረኞች ግጭት ጀመሩ ማለት ነው። አዎ፣ ምዕራፍ 13 ላይ ብትሄዱ አብርሃምም ከግብፅ ወጣ፣ እርሱና ሚስቱ ለእርሱ የነበረው ሁሉ፣ ሎጥም ከእርሱ ጋር ወደ አዜብ ወጡ። አብርሃምም በከብት በብርና በወርቅ እጅግ በለጠገ። ከአዜብ ባደረገው በጉዞ ወደ ቤቴል በኩል ሄደ። ያም ስፍራ አስቀድሞ በቤቴል በጋይ መካከል ድንኳን ተክሎበት የነበረው ነው። ያም ስፍራ አስቀድሞ መሠዊያ የሰራበት ነው። በዚያም አብርሃም የእግዚአብሔርን ስም ጠራ። ከአብርሃም ጋር የሄደው ሎጥ ደግሞ የላምና የበግ መንጋ ድንኳን ነበረው። አያችሁ፣ ከአብርሃም ጋር የሄደው ሎጥ፣ እግዚአብሔር አብርሃምን ነው የጠራው። አብርሃምም እንደነገረው ነው እግዚአብሔር የሄደው። ሎጥ ግን አብሮ ስለሄደ እግዚአብሔር አብርሃምን በባረከበት በረከት ነው የባረከው፣ አልከለከለውም ሎጥን። ምንም የሌለው ሎጥ እዚህ ጋር የላምና የበግ መንጋ ድንኳን ሁሉ ነበረው ይላል። ይሄ በቂ አይደለም እንዴ ለሎጥ? ሎጥ አንገቱን ደፍቶ ቆይቶ ከዛ በአንድነት ይቀመጡ ዘንድ ምድር አልበቃቸውም፣ የነበራቸው እጅግ ነበረና በአንድነት ሊቀመጡ አልቻሉም ይላል። አሁን ባለመብት ሆነና ሎጥ እዚህ ጋር ምን ማድረግ ጀመረ? መጋጨት ጀመረ ማለት ነው። ሐሳቡን ቀይሮ አብርሃምን ያስቸግረው ጀመረ። አዎ፣ በጣም ነው የሚያሳዝነው። በምን መንገድ ልለየው ብሎ እስኪጨነቅ ድረስ ያ የእግዚአብሔር ሰው አብርሃም። የእኛም ነገር ወዳጆቼ እንደዚህ ነው። መንገድ ላይ ነው የምንጀምረው አንገታችንን ደፍተን። በጣም ነው የሚያሳዝነው። እና እንግዲህ እነዚህ ሰዎች motive ኣቸው ጤናማ ነው ለማለት ነው ይሄንን ያነሳሁት። ሎጥ በተበላሸ motive ስለነበረ ነው። ያንን የተበላሸውን motive ን ደብቆ መልካም ሰው መስሎ በወርቅ በከብት ርቢ ከባረከው በኋላ ከአብርሃም ጋራ ካስከተለው ከአብርሃም ጋራ አተካሮ ፈጠረ፣ ግጭት ፈጠረ ማለት ነው። ሲጀመር እንግዲህ motive ጤናማ አይደለም። ብዙ ሰው እኮ አብረው ይጀምራል። ነገር ግን motive ጤነኛ ስላልሆነ ሰላማዊውን ሰው ሲያውክ ይኖራል ያ ሰው ማለት ነው። የሆነ የሚፈልገው ወይ ስልጣን ይፈልጋል፣ ወይ ገንዘብ ይፈልጋል፣ ወይ የሆነ ነገር ይፈልግና ሁካታ ብጥብጥ ይጀምራል፣ መናቅ ይጀምራል፣ ማቃለል ይጀምራል። የተለያየ ነገር ባይጀምረው ይሻላል። ስለዚህ የእግዚአብሔርን ስራ ለመስራት motive ኣችን ጤናማ መሆን አለበት። ጤናማ ካልሆነ መጀመርም የለብንም። የሆነ የምንፈልገው ነገር ካለ እዛ ጋር እናገኘዋለን፣ እዛ ጋር ብጀምር የሆነ ነገር አገኛለሁ ካልን አናገኝም ወዳጆቼ። እስከ ጊዜው ያን ሰው ልንረብሸው እንችላለን። ነገር ግን እግዚአብሔርም ይለየናል። አዎ፣ ስለዚህ ከጀመርን በጤነኛ motive ነው የእግዚአብሔርን ስራ መጀመር ያለብን እና ለዚህ ነው እጆቻቸውን ለበጎ ስራ አበረቱ። እንነሳና እንስራ ያሉ ብቻ ሳይሆን ለበጎ ስራ ነው ያበረቱት። እና ለበጎ ስራ ማበርታት ማለት በጤነኛ motive ስራን መጀመር ማለት ነው። ስራው የእግዚአብሔር ነው፣ የነህሚያ አይደለም። ነህሚያም እኮ ሸክም ወድቆበት ነው እየሰራ ያለው። ስለዚህ ስራው ጤነኛ የእግዚአብሔር ስራ እስከሆነ ድረስ የእኛም አስተሳሰብ ጤነኛ መሆን መቻል አለበት። ስንሰራ በጤነኝነት በታማኝነት መንፈስ መስራት ነው። አዎ፣ ተሰጥቶኛል፣ አዎ እንድሰራው ፈቅዶልኛል እግዚአብሔር የምንል ከሆነ በጤነኛ መንፈስ መስራት፣ የእግዚአብሔር ስራ ነው ብሎ መስራት እንጂ ከጥቅም አንጻር ከክብር አንጻር አንድ ቀን ወይ ኃላፊ ሆናለሁ፣ አንድ ቀን ወይ ደግሞ በዚህ ስራ ምክንያት ገንዘብ አገኛለሁ፣ ኑሮዬን እደጉማለሁ ብለን መሆን የለበትም። ንጹህ በሆነ የእግዚአብሔርን ስራ መስራት ያለ ንጹህ በሆነ ነገር ነው። ገንዘብ ከማግኘት አንጻር ከጥቅም አንጻር ከሆነ ግን ያ ጥቅሙ በቀረ ጊዜ ሁካታ ልናስነሳ ነው ማለት ነው። በጣም ነው። አሁን እኮ ሰዎች ባሮች እርስ በርስ የሚለያዩት በዚህ ነው። በጤነኛ motive አይደለም የእግዚአብሔርን ስራ የምንሰራው፣ ለበጎ ስራ አይደለም እጆቻችን የምናበረት። በሆሆታ በወረት እንጀምርና ከዛ በኋላ አመላችንን ብቅ እናደርጋለን። አንድ ተረት አለ፣ ድመት መንኩሳ አመሏን አትረሳ የሚል። የደበቅነውን አመል እናወጣለን። ከዛ በኋላ በቃ መልአክ ሆነን እንጀምርና አውሬ ሆነን እንጨርሳለን። ተናክሰን ተባልተን በጣም ነው የሚያሳዝነው። ስለዚህ ስንጀምር በጥሩ motive ነው መጀመር ያለብን። ለዚህ ነው እኮ ዮሴፍ ወንድሞቹን በመንገድ እንዳትጣሉ ያላቸው። ዮሴፍን እኮ የገዛ ወንድሞቹ በመንገድ ነው የተጣሉት። Motive ኣቸው ጤነኛ ስላልሆነ ምሳ ይዞላቸው ከዶታይን ወርዶ በቃ ይሄ የወንድሞችን ነገር አምጣልኝ ብሎ እኮ ላከው። ምሳ ይዞ ነው የሄደው። እሸጣለሁ ብሎ ቢያስብ ይሄዳል፣ ከቤቱ ይነሳል አይነሳም። ነገር ግን እነሱ ያ ባለ ራእዩ መጣ፣ ኑ እንግደለው አሉ። ልብሱን ሁሉ ቀምተው ጉድጓድ ውስጥ ጨምረው በቃ ሊገሉት ሁሉ። በጣም የሚያሳዝን ነው ወዳጆች። እንደዚህ አይነት ድብቅ አጀንዳ የተሸከሙ ክፉ ወንድሞች ነበሩ ማለት ነው። እና አንዳንድ ጊዜ በጣም ነው ጠላት ከሩቅ አይመጣም፣ እዛው አጠገብ ነው የሚነሳው። ማወቅ እኮ ይሁዳዎችን ማወቅ እንዴት ጥሩ ነው። የሚሸጡንን ሰዎች አዎ ማስጀመር የለብንም። አብረውን እንዲሆኑና የጌታን ስራ እንዲሰሩ መፍቀድ የለብንም። ማን ነው ከኔ ጋራ የእግዚአብሔርን ስራ የሚሰራው ብለን እኛ መጸለይ አለብን። ጌታ ከፈቀደላቸው ሰዎች ጋራ ነው የእግዚአብሔርን ስራ በጥምረት መስራት ያለብን እንጂ ከሚሸጡን ጋራ እኛን ይሽጡን፣ ነገር ግን የእግዚአብሔርን ስራ ከሚያደፈርሱ ለጥቅማቸው ብለው የእግዚአብሔርን ስራ ከሚያደናቅፉ ሰዎች ጋራ ወዳጆች ሆይ በጥምረት ልንሰራ በምንም መልኩ አይገባም። Immediate action ወስደን እንዲህ አይነት ሰዎችን ከወዲሁ በእንጭጩ ዘወር ልናደርግ ይገባል ወዳጆቼ። ስለዚህ በጥሩ motive ነበረ እነዚህ ሰዎች እንስራ ያሉት፣ እንነሳና እንስራ ብለው እጆቻቸውን ለበጎ ስራ ያበረቱት ከጤናማ መንፈስ ተነስተው።
ምንም አይነት ከጥቅም ጋር የተያያዘ ከክብር ጋር የተያያዘ ነገር የላቸው። በመሰረቱ ክብር ከምስራቅ ወይም ከምዕራብ አይመጣም፣ ከሚያከብር ከእግዚአብሔር ዘንድ ነው ነው የሚለው። ክብር ከእግዚአብሔር ዘንድ የሚመጣ ነው እንጂ ክብርን የሚሰጥ ነህምያም አይደለም። አንዳንድ ሰው ልክ አሁን ያቺ የዘብዴዎስ ልጆች እናት አንዱ በቀኝ አንዱ በግራ መቀመጥን እባክህ ስጥ ብላ አማላጅ ሆና ለኢየሱስ እንደቀረበች፣ በቀኝና በግራ መቀመጥ የምሰጥን ከአባቴ ዘንድ ነው ይሄ የሚሆነው ብሎ ሲላት፣ በቀኝና በግራ መቀመጥን የሚሰጥ እግዚአብሔር ነው ሲላት ደቀ መዛሙርቱ ሰምተው ተቆጡ ብሎ ነው የሚናገር። እና እንግዲህ motive ኣቸው በቀኝና በግራ መቀመጥን ነው ማለት ነው። ከተሉ የነበሩት የዘብዴዎስ ልጆች ለወንበር ነው ማለት ነው። በጣም ነው የሚያሳዝነው። ለወንበር በቃ። እና ይህን የምናነሳው ደግሞ አዎ ነገራችንን ደብቀን ጉባኤ እየተስፋፋ ሲመጣ፣ እያደገ ሲመጣ፣ ሰዎች ከዛም ከዚህም ሲመጡ፣ በቃ የሚታይ ነገር ሲታይ፣ በቃ ሊያድግ ነው ሲባል ብቅ እናደርጋለን ባህሪያችን። ወይ ወንበር እንፈልጋለን፣ ወይ ገንዘብ እንፈልጋለን፣ ወይ የተለያየ ነገር እንፈልግና ሁካታ፣ በቃ ረብሻ። እነዚህ ሰዎች ግን በጤነኛ መንፈስ ነው ለበጎ ስራ እጆቻቸውን ያበረቱት። ክብር ለእግዚአብሔር ይሁን። ይሄ ዋና ነገር ስለሆነ ልታሰምሩበት ይገባል። በጤነኛ መንፈስ ለጥቅም ብለን መሆን የለበትም። እጅ እግር አለን፣ ሰርተን መኖር እንችላለን። ገንዘብ ከሆነ ነፃ ነው። ሰርቶ መስራት የትም ኢትዮጵያም ኑር፣ አፍሪካ ሀገርም ኑር፣ አውሮፓም አሜሪካም ኑር፣ እጅ የሆነ ጥቅም ምናምን ለማግኘት ከሆነ ሰርተ ማግኘት በቃ ይቻላል እኮ ይቻላል። እንደ አቅማችን የሚሆን ስራ አለ። ያንን እየሰሩ ኑሮን ማሻሻል ይቻላል። በእግዚአብሔር ቤት ስራ ጉዳይ ላይ ግን ራስን ክዶ ነው። በቃ ለጥቅም ሳይሆን ሁሉን ለእግዚአብሔር ክብር አድርጉ፣ የምትበሉ ቢሆን የምትጠጡ ሁሉን ለጌታ ክብር አድርጉ ነው የሚለው። እና ለእግዚአብሔር ክብር ነው የምንሰራው ወዳጆች፣ for the glory of God፣ ለእግዚአብሔር ክብር። ስለዚህ ለእግዚአብሔር ክብር ባደረግንበት ነገር መለያየት ምናምን አይኖርም። አዎ አንዱ የመለያያ መንገድ ይሄ ነው። ማለት አብሮ የሚሰራ ብቻ ሳይሆን አሰሪ ነኝ የሚለውም እኮ የራሱ ጥቅም እና ፍላጎት ኖሮት ቅንዓት ምናምን ውስጡ ገብቶ ከሚሰሩ ጋራ ሊጋጭ ይችላል። ያ ሉቃስ ወንጌል ምዕራፍ 12 ላይ የተጻፈለት ሰው ጌታ ይዘገያል ብሎ ከገረዶች ጋር እንደሚማታ፣ ይበላ ይጠጣ ይማታ ነበረ፣ ከገረዶች ጋር ይጣላ ነበረ። ጌታም ባላወቃት ቀን መጥቶ እድሉን ለሁለት ይሰነጥቀዋል እያለ ይናገራል። ይህ ተገቢ አይደለም ወዳጆች። በጣም የእግዚአብሔርን ስራ የበደለው ነገር ይሄ ነው። በንጹህ motive የእግዚአብሔርን ስራ መስራት በቃ ገብቶን እንዴ ምንም ገንዘብ የሚገኝበት እንኳን ቢሆን ወዳጆች፣ መባና አስራት ያለበት እንኳን ቢሆን ያለ እግዚአብሔር ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ነው ነው የሚለው። እንደ እግዚአብሔር ፈቃድ ነው ብንበላ ብንጠጣ እንጂ ገና ለገና መባ አስራት አይቶ መሆን የለበትም። ጥቅም አይቶ በቤተ ክርስቲያን ጥቅም ይገኛል፣ ገንዘብ ይገኛል፣ እንደዚህ ይገኛል። ኧረ በጣም ነውር ነው ወዳጆቼ። አዎ ከወንጌል ቀለብ ብንበላ እንኳን የተፈቀደልንን ነው የምንበላው። ከማንም ገንዘብን አልተመኘሁም አለ እኮ ጳውሎስ። በገዛ እጆቼ እየሰራሁ አለ። የእግዚአብሔር ስራ በላይ የምንሸለምበት ነው። ብድራታችንን አይተን የምናገለግልበት እንጂ የጥቅም ጉዳይ አይደለም። ስለዚህ motive ኣችን በጌታ በኢየሱስ ስም ይስተካከል። ወደ ስራው ዓለም ከመግባታችን በፊት፣ የእግዚአብሔርን ስራ ከመስራታችን በፊት motive ኣችንን ነው ማስተካከል ያለብን። ንጹህ motive ይዘን ለበጎ ስራ ነው እጆቻችንን ማበርታት ያለብን። የሆነ ማዕረግ ለማግኘት ከሆነ አንገታችንን ደፍተን ለምን ያንን ነገር አልተቀበልኩም ከሆነ ይሄ በጣም ነውር ነው። በቀኝ በግራ መቀመጥን ወንበር ፈልገን በጣም ነው የሚያሳዝነው።
እኔ ብዙ ስለማውቅ ነው፣ በአገልግሎት አውቃለሁ። ብዙ ሰዎች ደህና እንሄድና እንዴ እኔ ኃላፊ ልሁን እንጂ ይላል። ብቅ ይልና በቃ እኔ ነኝ ኃላፊ፣ እኔ ነኝ ልሆናችሁ የሚገባው ምናምን ብሎ አንዳንድ ሰው በድፍረት አፉን ከፍቶ ይናገራል። ወይም ደግሞ ኑ አብረን እንስራ ይልና ያንኛው ሰው ትንሽ አቅም ያለው ይሆንና ያሰማራችኋል። በየዋህነት በቃ እግዚአብሔርን ስራ ማለት just ስለጋበዛችሁ ሄዳችሁ ስለሰራችሁ ለምን በኔ ስር ሆናችሁ እንትን አትሉም፣ እኔ መሪያችሁ ልሁን በቃ ብሎ አፍ አውጥቶም ይናገራል። ይሄ በጣም ነውር ነው። በቃ አበሻ ይሄንን አስተሳሰብ በመጀመሪያ ልንጥል ይገባል ወዳጆቼ። የእግዚአብሔር ስራ በአእምሮ ስሌት አይሰራም። የእግዚአብሔር ስራ በመንፈስ ነው። እግዚአብሔር በመረጣቸው ሰዎች፣ ሸክሙን በውስጣቸው ባኖረ፣ ባለቀሱ፣ ባነቡ ሰዎች ነው፣ በፈቀደላቸው ሰዎች ነው የሚሰራው እንጂ አንተ ስላልክ የምትሰራው ምንም አይነት ስራ የለም። ዲግሪም ስላለ፣ ማስትሬት ዶክተሬት በቴዎሎጂ ስላገኘ ተነስተህ የምትሰራው አይደለም። ትምህርት አያስፈልግም እያልኩ ያስፈልጋል። ነገር ግን የእግዚአብሔር ፈቃድ፣ እግዚአብሔር የፈቀደላቸው የሚሰሩት ስራ ነው እንጂ በዘፈቀደ የምንሰራው አይደለም። ስለዚህ motive ኦቻችንን ምን ማድረግ አለብን? ማስተካከል አለብን። ወደ ስራው ከመግባታችን በፊት፣ መድረኩን ከመጨበጥ፣ mic ከመያዛችን በፊት፣ አይደለም ስብከት፣ አይደለም እንትን፣ choir ም መሆን የለብንም ጌታ ሳይፈቅድልን። ምንም በቃ ምንም ውስጥ መግባት የለብንም። ይህ የእግዚአብሔር ስራ ነው። ዋጋ ትከፍልበታለህ። የእግዚአብሔርን ስራ ባደናቀፍ፣ ወንድምን እህትን ባደናቀፍክበት ነገር፣ አዎ በስጋ እንትን ብለህ ባደናቀፍክበት ነገር እድሜ ዘመንህን ዋጋ ትከፍላለህ። አይምሰልህ። የዘራኸውን ታጭዳለህ። የእግዚአብሔርን ስራ አጥፍተህ ለነፍሳት እንቅፋት ሆነህ፣ ለህዝብ እንቅፋት ሆነህ ይኸው ምን ያህል መርገም በልጅ ልጆቻችን ላይ እንደምናመጣ። ስለዚህ በጣም በጣም motive ኣችንን እናጽዳ። በእግዚአብሔር ስም እንደዚህ church እንደዚህ church እንልና ገንዘብ ማግኛ፣ ጥቅም ማግኛ። አሁንማ በጣም መባ አስገቡ ምናምን ይሄ ነገር ይደርስባችኋል እየተባለ ዛሬ እኮ በቃ company ያደረግን የእግዚአብሔርን ቤት። Motive ኣችን የተበላሸ፣ የእግዚአብሔርን ስራ የምንሰራ ይመስላል። አሌሉያ አሜን ምናምን ስንል በጣም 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 ጥሩ አይደለም። እኔ በጣም በተለይ የድሮ ሰዎች በዚህ ጉዳይ በጣም ነው ደስ የሚል፣ ጠንቃቆች ናቸው። አቅሙ እንኳን ተሰጥቷቸው፣ ችሎታው ኖሯቸው፣ ጸጋው ተፈሶባቸው በፍጹም ይላሉ፣ ጌታ ሳይፈቅድልኝ መድረኩን አልይዝም። ብትጋብዛቸው ሺህ ጊዜ፣ አዎ ከሚባርኩ ውጭ፣ ከሚጸልዩልህ ውጭ በምንም መልኩ በጣም ነው የሚፈሩት። በጣም motive ኣችን በጣም እየተበላሸ መጥቶ ዛሬ በጣም እየተነቀፍን እንዳለን ታውቃላችሁ። የእግዚአብሔር ቤት ስራ በጣም እየተነቀፈ ነው ያለው እና ለበጎ ስራ እጆቻቸውን አበረቱ ማለት motive ኣቸው ጤናማ ነበረ ማለት ነው። ስራው ነው የሚታያቸው፣ ህንፃው ነው የሚታያቸው በቃ። እና ሁለተኛም ደግሞ ነህሚያን ተረድተውታል ወይ ጸልየው ሊሆን ይችላል የተረዱት፣ እኔ አላቅም። ብቻ ያው ስለተገነዘቡ ስለተግባቡ ነው። ምንድነው ያሉት? እንነሳና እንስራ ያሉት እኮ ስለተግባቡ ነው። መግባባት መናበብ ስለቻሉ ማለት ነው። እና ለበጎ ስራ አበረቱ ማለት በጤናማ motive ውስጥ ነበሩ ማለት ነው። ምንም የሚፈልጉት ነገር የለም ከእግዚአብሔር ስራ ውጭ። እግዚአብሔር የተባረከ።